እልል ብላችሁ እግዚአብሔርን አመስግኑ። ጣዕመ ዝማሬውን ለዘመሩልን ላሰሙን ለአመረ ሕይወት ለደብራችን ሰንበት ትምህርት ቤት እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እኛም እልል ያልነውን ያጨበጨብነውን የዘመርነውን አብሮ የመላእክትን ዝማሬ ያሰማን። ስሜ እህተ ማርያም ይባላል። የፍርድ ቤት case ነበረብኝ። እናም በጣም ተጨንቄ ነበረ። ቅዱስ ጊዮርጊስን መጥቼ አንተ ጭንቀቴን ታውቃለህ፣ አንተ እርዳኝ ብዬ ጠየቅኩት። ቅዱስ ጊዮርጊስም ስለቴን ስለሰማልኝና እውነቱን ስላገኙት ፍርድ ቤቱ እኔን በነጻ ስላሰናበተኝ ለክብሩ መግለጫ የሚሆን አንድ ጥላ፣ ዕጣን እንዲሁም ጧፍና ሻማ 2000 ብር ገቢ አድርጌያለሁ ብለዋል። እልል ብላችሁ እግዚአብሔርን አመስግኑ። እንዲሁም ጸዳለ ማርያም የምትባል እህታችን ለቅዱስ ጊዮርጊስ ከምታገኘው አስራት በኩራት 6000 ብር ገቢ አድርጋለች። እልል ብላችሁ እግዚአብሔርን አመስግኑ። ተክለ ዮሐንስ የተባለ አንድ ወንድማችን ቤተሰቦቼ ጦርነት ውስጥ ነበሩ። በጣም ተጨንቄ ነበረ። ቅዱስ ጊዮርጊስ ሆይ እባክህ ከቤተሰቦቼ መካከል አንድ ሰው እንዳይሞትብኝ አንተ እርዳኝ ብዬ መጥቼ ነበርኩት።
ቅዱስ ጊዮርጊስም ጸሎቴን ሰምቶኝ ከቤተሰቦቼ መካከል ከጎረቤቶቼ መካከል አንድ ሰው ስላልተነጠለ ለክብሩ መግለጫ አንድ ጥላ አምጥቻለሁ ብሏል። እልል ብላችሁ አመስግኑ። አጸደ ማርያም የምትባል እህታችን እንዲሁም ልጄ ስራ ስላልነበራት በጣም ተጨንቃብኝ ነበረ። ቅዱስ ጊዮርጊስ ለአእምሮ ማረፊያ የሚሆን ስራ ስጥልኝ ብዬ መጥቼ ነገርኩት። ቅዱስ ጊዮርጊስም ስራ ስለሰጣት ለክብሩ መግለጫ የሚሆን አንድ ጥላ አምጥቻለሁ ብሏል። እልል ብላችሁ አመስግኑ። እህተ ጻድቅ የምትባል እህታችን ደግሞ የቅዱስ ጊዮርጊስ ወዳጅ ችግሬን አንተ ታውቀዋለህ ብዬ ለቅዱስ ጊዮርጊስ መጥቼ ነገርኩት። ችግሬን ስላቃለለልኝ ለክብሩ መግለጫ አንድ ጃንጥላ አምጥቻለሁ ብሏል። እልል ብላችሁ አመስግኑ። ስሜን ቅዱስ ጊዮርጊስ ያውቀዋል ብለው በጸበሉ መጥተው የሚጠመቁ አንድ ወንድማችን በጣም ታምሜ ነበረ። ብዙ ሐኪም ቤት ሄጄ ነበረ። ነገር ግን ፈውስ አላገኘሁም። ቅዱስ ጊዮርጊስን መጣሁኝና እባክህ አንተ አማልደኝ ብዬ ጠየቅኩት። ቅዱስ ጊዮርጊስም ሳይውል ሳያድር ከምኝታዬ ስላስነሳኝና በዚህ መካከል እገኛለሁ። ለክብሩ መግለጫ የሚሆን አንድ በግ አምጥቻለሁ ብሏል። እልል ብላችሁ እግዚአብሔር አጸደ ማርያም የምትባል አንዲት ወጣት አያቴ ስራ ከያዘች ብዬ በመጀመሪያ ደመወዟ ለቤተ ክርስቲያን መጋረጃ የሚሆን ተብዬ ነበረ። አያቴ ስራ ስለያዘች ለክብሩ መግለጫ የሚሆን አንድ መጋረጃ አምጥቻለሁ ብላለች። እልል ብላችሁ እግዚአብሔርን አመስግኑ። እናታችን ከማገኘው አስራት በኩራት ብለው ለቅዱስ ጊዮርጊስ 2000 ብር አምጥተዋል። እልል ብላችሁ አመስግኑ። ስለት አለብን፣ ቅዱስ ጊዮርጊስ ስለቴን እንዲሰማ ጸልዩልኝ ብሏል። አምላከ ቅዱስ ጊዮርጊስ ይርዳል። እንዲሁም ደግሞ አንዲት እናታችን የቅዱስ ጊዮርጊስ ማህበርተኛ ናቸው። ከሚያገኙት ከጸበሉ ማህበር ማለት ነው 5 10 አዋጥተው ለቅዱስ ጊዮርጊስ ልማት የሚውል 130 ብር አምጥተዋል። እልል ብላችሁ እግዚአብሔርን አመስግኑ። እንዲሁም አንዲት እህታችን እናታችን ለቅዱስ ጊዮርጊስ አስራት በኩራት አውጥቼ 500 ብር አምጥቻለሁ ብሏል። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል ሰዓታችን እየተሻማን ስለሆነ ወደ ነፍሳችን ምግብ የሚሆነው ወደ ቃለ እግዚአብሔር ነው የምንሄደው። በማታ መርሃ ግብራችን እንዲሁም ደግሞ ከትምህርተ ወንጌል በኋላ ምስክርነቱን መስጠት ስለምንችል አሁን ባላችሁበት አረፍ አረፍ በሉና የዕለቱን ትምህርተ ወንጌል እንድትማሩ እናሳስባለን። ታቦተ ሕጉ ወደ መንበሩ ሳይመለስ ወደ ቤታችሁ መሄድ የለባችሁ። ቦታው አመቺ ነው፣ አቧራ የለውም። ባላችሁበት ትቀመጡና ለአንድ 20 ደቂቃ የእግዚአብሔርን ቃል እንማራለን። የዕለቱን ትምህርተ ወንጌል የሚያስተምሩን የሰጤ ቅድስተ ቅዱሳን ማርያም የስብከተ ወንጌል ኃላፊ የሆኑት ሊቀ ስዩማን ኪሩቤል ይሆናሉ። እግዚአብሔር አምላካችን በመምህራችን ላይ አድሮ የራቀውን አቅርቦ የተሰወረውን ገልጦ ለእኛ የሚረባንና የሚጠቅመን እንዲያስተምረን የአምላካችን መልካም ፈቃድ ይሁንልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqa tokko አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እስመ ኢያበኵሩ ነፍሶሙ እስከ ለሞት፣ ነፍሳቸውን እስከ ሞት ድረስ አልወገኑም። ራእየ ዮሐንስ ምዕራፍ 12 ቁጥር 11። ክቡር አባታችን መልአከ ምሕረት አባ ገብረ ሥላሴ መርሻ የዚህ ታላቅ ደብር ዋና አስተዳዳሪ፣ ሁላችሁም አባቶቼ በዚህ ያላችሁ እንደየማዕረጋችሁ፣ እንዲሁም ደግሞ አይተ እግዚአብሔር አባቶቼ ካህናት፣ የሰንበት ትምህርት ቤት አባላት፣ የዛሬ አበባዎች፣ የነገ ተተኪዎች፣ የኢትዮጵያ የኦርቶዶክስ ተዋሕዶ አደራ ተረካቢዎች፣ ሕፃናት ጭምር ሁላችሁም ክርስቲያን ወገኖቼ በቅድሚያ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ለዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
አሜን። የዓለምን ኃጢአት በመስቀል ላይ ደምስሶ በሞቱ ሞታችንን ገድሎ የሞታችንን መግነዝ ለመቃብር ቀብሮ በመቃብር አፋፍ ትንሣኤውን ከሰማያት በላይ ክብሩን የገለጸልን አምላካችን ገናናና ቅዱስ ስሙ የተመሰገነ ይሁንልን።
አሜን።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ እጅግ ታላላቅ የሆኑ አብይ በዓላት በቤተ ክርስቲያናችን ይከበራሉ። ስለዚህ አሁን እንደ እግዚአብሔር ቸርነት ሁለቱን በዓላት አጠር አጠር አድርገን እንማማራለን። በምንሰማውም የእግዚአብሔር ቃል ሁላችንም በእውነት ከደዌ ሥጋ ከደዌ ነፍስ እንፈወሳለን። በረከተ ሥጋ በረከተ ነፍስ እንወርሳለን። ዛሬ በእውነት የኢትዮጵያ የኦርቶዶክሳውያን የድል ምልክት በሆነው የቅዱስ ጊዮርጊስ ነው የእምነት ጥላ ስር ተሰብስበናል። በእውነት ሁላችንም ቃል ኪዳኑ የተሰጠው ከእግዚአብሔር ስለሆነ እጅግ ታላቅ ቃል ኪዳንና በረከት እንቀበላለንና ሁላችሁም በትዕግስት ለትንሽ ደቂቃ እንድታደምጡኝ በእግዚአብሔር ስም እጠይቃለሁ። እንግዲህ አንደኛው ዛሬ ጌታችን አምላካችን ኢየሱስ ክርስቶስ ለሁለተኛ ጊዜ ትንሣኤውን የገለጠበት ወይም ደግሞ የባህሪ ገንዘቡ የሆነውን ሰላም ለዓለም ያወጀበት አስተማማኝ የሆነውን ሰላም ለዓለም ያወጀበት ዕለት ነው። ለስም አጠራሩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ እነሆ ሞትን ድል አድርጎ ከተነሳ በኋላ በተለያየ ጊዜና በተለያየ ስፍራ ተገኝቶ ለወዳጆቹ ትንሣኤውን ገልጸዋል። ለማን አልኳችሁ? ለወዳጆቹ። በእውነት የእግዚአብሔር ምስጢር የክርስቶስ ትንሣኤ ለማየት ወዳጅ መሆን ያስፈልጋል። አሁን ነገር ከስሩ እንዲሉ ስለ ትንሣኤ ለመናገር ደግሞ ስለ ሞቱ ትንሽ መናገር ስለሚገባ አሁን ትንሣኤውን የምናከብረው ለሁላችንም ትንሣኤ በሆነው በሙት ትንሣኤ አንጻር ትንሣኤ ልቡናን አግኝተን ንስሐ ገብተን ከቅዱሳን ጋር ለመቀላቀል ሁላችንም የተሰበሰብነው ነው ወገኖቼ። ስለእኔና ስለእናንተ ፍቅር አምላካችን ስለሞተልን ነው። ማን ስለሞተልን ነው? አምላካችን ስለሞተልን ነው። ዛሬ የታወጀው ሰላም በክርስቶስ ሞት የተገኘ በዕለተ ዓርብ በሞቱ ከተበረከቱልን ገጸ በረከቶች ውስጥ አንዱና ዋነኛው ነው። የእግዚአብሔር ቤተሰቦች እነሆ እግዚአብሔር ሞተ ስንል ምክንያቱም የሚጠይቁ ሰዎች አሉ። ቤተክርስቲያን መልስ ሰጪ ነች። በደሙ የተመሰረተች በመንፈስ ቅዱስ የምትመራ እውነተኛ የእግዚአብሔር መንግሥት ስለሆነች እነሆ ስለ እግዚአብሔር እውነት በቂ መልስ የምትመልስ ስለሆነች ወገኖች፣ ምክንያቱም አንዳንዶቹ ምን ይላሉ? እግዚአብሔር አይወልድም፣ አይወለድም፣ አይሞትም ይላሉ። ምስጢሩ ስላልገባቸው እኛን በመንገድ ላይ እንዴት እግዚአብሔር ይሞታል እናንተ ሞኙ ብሎ ሲያደነጋግሩ እንዳንደነጋገር አንዲት ነገር ልነግራችሁ ወድጄ ነው ወገኖች። እኛ እግዚአብሔር ሞተ ያልነው በለበሰው ሥጋ ነው። በምኑ ነው? ጌታችን ኢየሱስ ክርስቶስ በተሰቀለበት ሰዓት አንዱ ባለቅኔ ተነስቶ እንደዚህ አለ ይባላል። ሶበ ትብል መለኮት ሞተ ለሥላሴ ተኮልኮሙ አንተ አለ። ለማን? አዎ አንተ እግዚአብሔር ሞተ ካል ሥላሴ ገደልካቸው አለ። አንዱ ከዚህ መጣ የማይባል መናኝ ባህታዊ ሶበ ትብል መለኮት ኢሞተ ለተዋሕዶ ተአምር አንተ አለ። ወገኖቼ ለማን አንተ እግዚአብሔር አልሞተም ካልክ፣ መለኮት አልሞተም ካልክ ያልክበት ምክንያት ተዋሕዶ ስለማታውቅ አለ። ማንን? ተዋሕዶ ስለማታውቅ ነው። ይህንን ደግሞ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ክርስቶስ ሞተ በሥጋ ወሐየወ በመንፈስ ይላል። ክርስቶስ ምን ሞተ? ክርስቶስ በሥጋ ሞተ በሉት። ክርስቶስ በሥጋ ሞተ፣ በመንፈስ ግን በመለኮት ግን ሕያው ነው። እውነት ነው ወገኖቼ፣ ሞት የመለኮት ባህሪ አይደለም። መለኮት ለዘላለም አይሞትም። ትናንትም ሞተ ባልንበት ሰዓት መለኮት አልሞተም። እግዚአብሔር ሞተ ያለው በለበሰው ሥጋ ነው። በምኑ ነው? በለበሰው ሥጋ ነው ሞተ ያለው። ለዚህ ነው ቅዱስ ጴጥሮስን ክርስቶስ በሥጋ ሞተ፣ በመንፈስ ሕያው ሆነ። ደግሞ አለ በወህኒ የነበሩት የምስራችን ሰበከላቸው ይላል። ሰላምን ማወጅ የጀመረው ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ተፈጸመ ብሎ ኃጢአት ተፈጸመ፣ በደል ተፈጸመ፣ የ5500 የአዳምና የሔዋን እነሆ መከራ ሞት ተፈጸመ ብሎ ነፍሱን ከሰጠ በኋላ መለኮት ከነፍስ ጋር ወደ ሲኦል ሄደ ይላል። ወደ ሐመረ አዳም፣ ወደ አዳም እና ልጆቹ 5500 ዘመን ወደሚሰቃዩበት እነሆ ወደ ሲኦል ሄደ ይላል። በምኑ? በነፍሱ ወደ ሲኦል ሄደ። በዚህ ሰዓት
እግዚአብሔር ንሴብሖ፣ ንሴብሖ ለእግዚአብሔር። ስቡሐ እንዘ ተሰብሐ። እናመስግነው እግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር። የተመሰገነ ምስጉን ነው የተመሰገነ። ምስጉን ነው የተመሰገነ። ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር። እንዘ ተሰብሐ ስቡሐ እንዘ እናመስግነው፣ እናመስግነው እግዚአብሔር። ምስጉን ነው የተመሰገነ፣ ምስጉን ነው።
አበዛላቸው፣ አትረፈረፈላቸው፣ ሰላሙን አደላቸው። ወገኖቼ በዚህ ሰዓት ነው ምስለ መንፈስከ አቤቱ ከመንፈስ ጋራ ብለው እነሆ አምላካችን ለ5500 ዘመን እነሆ በሲኦል ውስጥ የነበሩ በሲኦል በዲያብሎስ እጅ ተይዘው በሲኦል ተግዘው ይኖሩ ለነበሩ ነፍሳት ነፃነትን አወጀላቸው። እግዚአብሔርን አመስግኑ። ለዚህም ነው እንግዲህ ቤተክርስቲያን ኢትዮጵያዊ ቅዱስ ያሬድ ገብረ ሰላም በመስቀሉ ወትንሣኤው አግሃደ ያለው። እነሆ በመስቀሉ ሰላምን አደረገ፣ ትንሣኤውንም ገለጠ አለ። ወገኖች እጅግ እኮ ረቂቅ ነው፣ እጅግ ጥልቅ እኮ ነው ወገኖቼ። እኛ በስጋዊ አስተሳሰብ ስላልተገለጸልን እንጂ ለ5500 ዘመን የሰው ልጆች ሰላም ተቃራኒ፣ የሰላም ተጻራሪ፣ የሰው ልጆችን ሰላም ያጠፋው፣ የሰው ልጆችን ሰላም ጥያቄ ምልክት ውስጥ ያስገባው ዲያብሎስ ክርስቶስ እነሆ በቀራንዮ ተራራ በንፋስ አውታር ወጥቶ በእሳት ሰንሰለት ፈትኖ አስጨንቆ የሰላም ተቃዋሚ ገደለ አለ ወገኖቼ። እግዚአብሔርን አመስግኑ። እነሆ በሲኦል ላሉትም ትንሣኤውን ገለጠ አለ። ምኑን ገለጠ? ትንሣኤውን ገለጠ አለ ወገኖቼ። ትንሣኤ የተጀመረው ከሲኦል ነው። ከየት ነው የተጀመረው?
ከሲኦል
ከዛም ደግሞ በሞቱ በሦስተኛው ቀን ጌታችን ኢየሱስ ክርስቶስ ለእነ መግደላዊት ማርያም ተገለጠ። እነሆ በምድር ላይ የተገለጠው ትንሣኤ በመጀመሪያ ያዩት ሴቶች ናቸው። ምንድን ናቸው? ሴቶች ናቸው። ግን ዝም ብሎ ሴቶች አልነበሩም ወገኖች። የክርስቶስ ልብ፣ የክርስቶስ ፍቅር ልባቸውን የነካ፣ የማን ፍቅር? የክርስቶስ ፍቅር ልባቸውን የነካ ከመሆኑ የተነሳ ጌታችን እንደሞተ እንደተቀበረ እነሆ እጅግ ውድ የሆነ ሽቱ ይዘው ወደ ክርስቶስ መቃብር ገሰገሱ ይላል ወገኖቼ። እነሆ በሴትነት ማንነታቸው ጨለማው ሳያስፈራቸው ለእሱ እንኳን ሳይራሩ ክርስቶስን በመቃብር ለማስቀረት በመቃብሩ ዙሪያ ለተሰበሰቡ 400 የአይሁድ ወታደሮች ሳይፈሩ በእነዚህ ጡንቻቸው በፈረጠመ ሰዎች በክርስቶስ መቃብር ላይ የተገጠመው ታላቁ ድንጋይ ተስፋ ሳያስቆርጣቸው ሲሄዱ እንኳን ወገኖቼ ሽቱ ይዘው የመነሳታቸው ምልክት ይላል ክርስቶስን እንደሚያገኙ እርግጠኞች ነበሩ ይላል። ማን እንደሚያገኙ እኛም ደግሞ ስንመጣ እርግጠኞች ነን ወገኖቼ። ለዚህ እኮ ነው አንዳንዴ እኛ እርግጠኞች አይደለንም። ዝም ብለን በዘልማድ በእግራችን ለማመን እንሄዳለን፣ ምን ይዘን እንመጣለን። ውድ ሽቶ ይዘው መጡ ይላል ወገኖቼ። ባዶ እጅ ወደ ንጉሥ አይኬዱ። ውድ ሽቶ ይዘው መጡ። ውድ ሽቶ ይዘው መጡ። ከዚያ ሲደርሱ የሚያንጸባርቅ ልብስ የለበሱ መላእክት ሲያዩአቸው ፈርተው ወደቁ። እንደዚህ አሏቸው መላእክቱ፣ እናንተ ሳትፈሩ የተሰቀለው ደግሞ የተነሳው የናዝሬቱን ኢየሱስ እንደምትሹ እናውቃለን፣ እንደተናገረ ተነስቷል። ሕያውን ከሙታን መካከል ለምን ትፈልጉታላችሁ?
ለምን
እንደተናገረ እነሆ ተነስቷል። ይልቅስ አሉ ወገኖቼ፣ ይልቅስ ወደ ገሊላ ሂዱና እነሆ ለወንድሞቻችሁ ንገሩ፣ ለሐዋርያት አብስሩ ብለው እነሆ ወገኖቼ እነዛ ሴቶች በክርስቶስ ፍቅር ልባቸው ስለተነካ የክርስቶስን ትንሣኤ ለማየት በቁ። እኛም ወገኖቼ ከፈጠረን ከሚመግበን ጋር እንድንገናኝ የእግዚአብሔር ፍቅር ሕያው የሆነው የማይሞተው የማያልፈው የእግዚአብሔር ፍቅሩን በልባችን ላይ ያፍስልን ወገኖቼ። ሁለተኛ ደግሞ ሐዋርያት የአይሁድ ዛቻና ጥላቻን ፈርተው በዝግ ቤት በራቸውን ዘግቶ ሳሉ የተዘጋው ቤት የማይከለክለው ማን የማይከለክለው? የተዘጋው በር የማይከለክለው የተዘጋው በር ሳይከፈት በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው ይላል ወገኖች። የተዘጋ በር የተባለው በእምነት የተዘጋ በር ማለት ነው። እግዚአብሔርን በማመን የተዘጋ በር፣ እግዚአብሔርን በማመን የተዘጋ ልብ ሁልጊዜ የእግዚአብሔር ሰላም ይፈስበታል። ሁልጊዜ የእግዚአብሔር ፍቅር ያድርበታል።
እግዚአብሔር ከእሱ ጋር ነው። በልቡ ዙፋን ላይ ይቀመጣል። በምን የተዘጋ ልብ? በምን የተዘጋ ልብ? በእምነት በር የተዘጋ ልብ ወገኖች፣ በር የተባለው እምነት ነው። ስለዚህ ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እልካችኋለሁ አለ ወገኖቼ። ከዛ በኋላ እንዲህ አላቸውና የእጁን ችንካርና የጎኑን ቁስል አሳያቸው። ሐዋርያትም ወገኖቼ የጌታችን የኢየሱስ ክርስቶስን የእጁን ችንካር የጎኑን ቁስል ባዩ ጊዜ ደስ አላቸው ይላል። ደስ አላቸው ወገኖቼ፣ ደስታ በልባቸው ላይ ፈሰሰላቸው ነው የሚለው። አመስግኑት እግዚአብሔር። የሚገርመው ነገር ሐዋርያት ወንጌልን ለመስበክ በዓለም ላይ ሲዘዋወሩ እነሆ በብዙ መከራ ደማቸው ጀርባቸው ላይ ቀይ ካባ እንደተደረበላቸው እንኳን ፈሶ ሳለ እነሆ የክብር ካባ እንደተደረበላቸው ደስ ይላቸው ነበር ይላል። የትኛውን ደስታ ስላገኙ? የትኛውን ደስታ ስላገኙ? ሰማያዊውን ደስታ ስላገኙ። ቁስሉን አይቶ ችንካሩን አይቶ ወገኖቼ የክርስቶስ ችንካር የክርስቶስ ቁስል ለእኔና ለእናንተ ፈውስ ነው። ለዚህ ነው ነቢዩ ኢሳይያስ በሱ ቁስል እኛ ምን አልን?
ፈወስ።
ምን አልን? ተፈወስን። እውነት ነው ወገኖቼ። አሁን ስለ ክርስቶስ ችንካር፣ አሁን ስለ ክርስቶስ ቁስል በጆሮአችን ስንሰማ አሜን ስንል በእርግጠኝነት ከደዌ ሥጋ ከደዌ ነፍስ እንፈወሳለን። በረከተ ሥጋ በረከተ ነፍስን እንወርሳለን። ምክንያቱም እሱ የቆሰለው እነሆ ዝም ብሎ አይደለም፣ ለበደሉ አይደለም። ማንን ለማዳን ነው? ማንን ለማዳን ነው? በዚህ በትንቢተ ዘካርያስ ምዕራፍ 13 ቁጥር 6 ላይ ሰው ይላል በእጆች መሃል ያለው ይህ ቁስል ምንድን ነው ይለዋል። እሱ ማለት በወዳጆቼ ቤት የቆሰልኩት ቁስል እንዲመልሱላችሁ እባካችሁ፣ በወዳጆቼ ቤት ነው የቆሰልኩት ቁስል ነው ብሎ ይመልሳል። ስለማን ነው የቆሰለው? ስለማን ነው የቆሰለው? ስለኛ ነው የቆሰለው ወገኖች፣ ስለኛ ነው ያንን መከራ የተቀበለውና ሐዋርያት ያንን ቁስሉን አዩ፣ እነሆ ደስ አላቸው፣ ደስታቸውም ፍጹም ሆነ። ሁለት ነገር ተቀበሉ። ስንት ነገር? ስንት ነገር? ምንና ምን? ፍጹም ሰላም፣ ፍጹም ደስታ ተቀበሉ። መንፈስ ቅዱስንም እፍ አለባቸውና እንደዚህ ይላል፣ እናንተ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል። እናንተ ኃጢአታቸውን ይቅር ያላችኋቸው አይቀርላቸውም ብሎ በሆሳዕና ዕለት እነሆ የነገራቸው በምስጢር የነገራቸው ዛሬ ደግሞ በአደባባይ የእሱ መልእክተኞች መሆናቸውን ነግሮ ሾማቸው ይላል አባቶች ካህናት። ካህናት ወገኖች በዳግም ትንሣኤ ዕለት ነው የተሾሙ። መቼ ነው የተሾሙ? በዳግም ትንሣኤ ዕለት። እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። ተቀበሉ የተባለው ስልጣነ መለኮት ነው። የማን ስልጣን? ስልጣነ መለኮት ነው ወገኖች። የእኛ ዛሬ የካህኑን ጉስቁልና የካህኑን ደካማነት እያየ እነሆ በእሱ ላይ ያለውን የክርስቶስን ስልጣን ከኃጢአት ማሰሪያ የሚፈታን ኃጢአታችንን የሚያስቀርልን የሚደመስስልን እሱን ትተን እኔ ማነው ንስሐ አባት የሚሆነን እያልን ወገኖቼ ኃጢአታችን ወገባችን ያጎበጠን ብዙዎች አሉ። ካህናት የተሸከሙ ስልጣን የማን በዛሬው ዕለት ነው የተሰጣቸው ሶስት ነገር፦ ሰላም፣ ደስታ፣ ስልጣን ሰጣቸው። ቶማስ በመካከላቸው አልነበረም ይላል። ማን በመካከላቸው?
ቶማስ።
ዲዲሞስ ቶማስ የተባለው እኛ ጌታችንን እኮ በሦስተኛው ቀን ከሙታን ተነስቶ አይተነዋል ሲሉት እኔ የእጆቹን ችንካር ካላየሁ የጎኑንም ቁስል ካልተመለከትኩ አላምንም አለ ይላል። አላምንም አለ። ለምንድን ነው ሲሉ አበው ቶማስ የሳይንስ መርህ ስለሚከተለው ይላል። ቶማስ የምን መርህ? ሳይንስ ምንድን ነው የሚለው? ማየት ምንድን ነው የሚለው? ማመን ነው የሚለው። ሳይንስ ካላየ አያምንም። ሳይንስ ከአንድ ሞለኪውል ከአንድ አተም አንስቶ በማይክሮስኮፕ እንኳን ቢሆን ካላየ ሳይንስ አያምንም ወገኖች። ስለዚህ የዛሬ በዚህ ዓለም ላይ ያሉትን ሃይማኖትን የሚክዱ ሰዎች እንደ ቶማስ የሳይንስን መርህ ተከትሎ ነው ወገኖች። አዎ ከዛ በኋላ ጌታችን ኢየሱስ ክርስቶስ ከ8 ቀን በኋላ ይላል። ከስንት ቀን በኋላ? የዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ ከ8 ቀን በኋላ አሁን ዳግም ቶማስ በመካከላቸው እያለ ሐዋርያት በራቸውን ዘግተው እያሉ አሁንም በሩ ሳይከፈት የሰላም አምላክ ኢየሱስ ክርስቶስ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አለ ይላል ወገኖቼ። አሁንም ሰላምን አበዛላቸው፣ ሰላምን ያብዛልን። ሰላም ለተዋሕዶ ያብዛልን። ቶማስ እጅህን ወደዚህ ወደ ችንካሩ አምጣና ችንካሩ ውስጥ አስገባ። ቶማስ እጅህን እነሆ በጦር ወደ ተወጋው ጎኔ አስገባና እይ አለው ይላል። ቶማስም እጁን ችንካሩና ጎኑ ውስጥ ሲያስገባ መለኮት እሳት አቃጠለ። ጌታዬ አምላኬ ብሎ ጮኸ ይላል ወገኖቼ። ጌታዬ አምላኬ ብሎ መሰከረ ቶማስ በአደባባይ። አሁን ጌታችን ምን አለ? ቶማስ አሁን አንተ ስላየኸኝ ነው ያመንከው። ምን ስላለ?
ስላየኸኝ
አንተ ስላየኸኝ ነው ያመንከው። የተባረኩትስ ብፁዓን የሚባሉትስ አለ ሳያዩ የሚያምኑ ናቸው። ምን የሚሉ ናቸው? ሳያዩ። አሁን ጌታችን ኢየሱስ ክርስቶስ ሲሰቀል አይተናል፣ ሲቀበር አይተናል፣ ሲነሳ አይተናል። መተርጉማን አበው ይሄ ለኢትዮጵያውያን ነው የተባለ ይመስላል። ወገኖቼ እኛ ኢትዮጵያውያን ያ ሲባል እኔና እናንተ አይደለም፣ እኔና እናንተ አይደለም። ያለፉት ቅዱሳን ኢትዮጵያውያን ማን ናቸው? ማን ናቸው? አዎ ዛሬ ሃይማኖት ቢኖረን ምግባር የሌለን ወይንም ደግሞ በዘልማድና በወግ እንመጣለን እንጂ አሁን በሃይማኖት መነጽር ብንታይ እያንዳንዳችን ሃይማኖትን ምግባር የሌለን ይሄ ትውልድ አሁን ላይ ያለው ኢትዮጵያ እንደ ቅርጫት ጋር የተከፋፈላት ይሄ ክፉ ትውልድ አይደለም። እኔና እናንተም አይደለንም። አሁን ኢትዮጵያ ውስጥ ያለን አይደለንም። እኛማ ሌላ ተባብለን ኢትዮጵያን ተከፋፍለናል። ኢትዮጵያውያን የተባሉ እነዛ ቅዱሳን ነገስታት ኢትዮጵያ ተባርካ የተሰጠቻቸው ቅዱሳን ነገስታት፣ ቅዱሳን ካህናት፣ ቅዱሳን ምዕመናን፣ ቅዱሳን ወጣቶች፣ ቅዱሳን ሕፃናት ያለፉ ወገኖቼ ይሄ ትውልድ አንድ ጊዜ ከሃይማኖት ጋር ተላልፏል። ከምን ጋር ተላልፏል? ከሃይማኖት ከአምላኩ ጋር ተላልፏል። እግዚአብሔር ወገኖቼ ወደ ራሱ ይመልሰን።
አሜን።
እግዚአብሔር በምሕረት ይመልሰን። ስለዚህ አንተ ስላየኸኝ አምነሃል። ብፁዓን ሳያዩ የሚያምኑ ናቸው። በእርግጥ ያመኑ ሰዎች እንደሚገባ ወገኖች ከወዳጅነታችን ብዛት የተነሳ አሁን እግዚአብሔር የተገለጸልን ክርስትና በክርስቶስ ሞትና ትንሣኤ ላይ መመስረቱ በማን ክርስትና በሉት የተመሰረተው በክርስቶስ ሞትና ትንሣኤ ላይ ነው። አንድ የርዕዮተ ዓለም መሪ እንዲህ አለ ይባላል። ይሄ ሶቪየት ህብረት ባልተበታተነችበት ጊዜ እንደዚህ አለ ይባላል። ትምህርቱ በዚህ ምድር ላይ ክርስትናን እንደመመስረት ክርስቲያን እንደመሆን ቀላል ነገር የለም። ምን አለ? ክርስትናን እንደመመስረት ክርስቲያን እንደመሆን ቀላል ነገር የለም ብሎ ተናገረ። እሱ ማይክሮ ፋይናንስ መሰብሰብ መስሎታል። ክርስትና አንድ የመሰሉ አባት ምናምን አንተ ሰነፍ ክርስትና ለመመስረት ክርስቲያን ለመሆን ሞቶ መነሳት ይጠይቃል አለ። ምን ይጠይቃል? ሞቶ ክርስትና ክርስቲያን መሆን ማለት ነው። ሞቶ መነሳት፣ ለኃጢአት ሞቶ ለጽድቅ መነሳት፣ ለሐሜት ሞቶ ለምስጋና መነሳት፣ ለዘረኝነት ሞቶ ሰው ሆኖ ለመኖር መነሳት፣ ለዝሙት ሞቶ ለንጽህና መነሳት፣ ለጥርጣሬ ሞቶ ለእምነት መነሳት ማለት ነው። ክርስትና ሞቶ መነሳት ይጠይቃል። እዚህ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ሐዋርያ ቅዱስ ጴጥሮስ እንደዚህ ነው፣ ለኃጢአቱ ሞተ ለጽድቅ እንድንኖር። ለምን ሞተ? ለኃጢአቱ ሞተ አለ ወገኖች፣ ለኃጢአቱ ለዘረኝነት፣ ለኃጢአቱ ለዝሙት፣ ለኃጢአቱ ለመለያየት፣ ለኃጢአቱ ለስንፍና፣ ለኃጢአቱ ለጥርጣሬ፣ ለኃጢአቱ ለትዕቢት ሞተን ለጽድቅ እንድንነሳ እሱ በደላችንን ሁሉ አለ የቀደመ በደላችንን በእንጨት ላይ ተሸከመ አለ። ዋጋ ተከፍሏል። ዋጋ የተከፈለው ሃይማኖትን መናቅ ዋጋ ያስከፍላል። ምን ያስከፍላል? ዋጋ ያስከፍላል። ዛሬ ወገኖች ክርስቲያኖች ስለምንሆን ወይስ በደላችን ስለበዛ እና ክርስትናችን ስለረከሰ ስለሆን ይሆን የአሕዛብ ሰይፍ የገጠመን? ስለምን ይሆን? ለይተናል። ዝም ብሎ ሜዳ ለሜዳ እየተሮጠ ዘራፍ እየተባለ አንድ ቀን ንስሐ ሳንገባ፣ አንድ ቀን ሰው ሳናገኝ፣ አንድ ቀን ሥጋውና ደሙን ሳንቀበል አሕዛብ ብቻ መጥቶ ወይ እኛ ስንመርጥ፣ ስንሰጥ፣ ስንሰርቅ፣ ስንዋሽ፣ ስንቀጥፍ ዝም ብሎ የበዓል ቀን ብቻ ተሰብስበን ግር ስላልን የትም እየሮጥን አንገታችን ላይ ሰይፍ ስላልሆነ ይሆን ሰማዕት መሆን ይቻላል? ይቻላል። አሁን የሰማዕቱን ነገር እንመለከታለን። ይቻላል። እሱ ሰው ንስሐ ገብቶ ስጋውን ደሙን ሳይበላ የሚመጣበት ነገር በምድር ቅጣት ነው፣ በሰማይ ደግሞ ፍርድ ነው። እግዚአብሔር ከዚህ ይሰውረን ወገኖች።
አሜን።
ያለ ንስሐ ስርየት ያለ ስጋውና ደሙ ሕይወት የለም። የሚለው በመሰረቱ እንንገራችሁ። ስለዚህ ወገኖች ሰማዕት መሆን የሚቻለው እንደ ሰማዕቱ እንደ ቅዱስ ጊዮርጊስ እንደማ ዛሬ የማንን በዓል ነው የምናከብረው? አዎ፣ የጽድቅ ፀሐይ የአጥቢያ ኮከብ ታላቅ ክቡር ሰማዕት ቅዱስ ጊዮርጊስ እነሆ በሞተለትና በተነሳለት አምላኩ በኢየሱስ ክርስቶስ ስም በሰባው ነገሥታት በመሪያቸው በዱድያኖስ ፊት እነሆ የመጨረሻ ሰማዕትነት የተቀበለ በዓል ነው የምናየው። ይህ በዓል ነው። አባቱ አነስታቴስ ይባላል። ማን ይባላል? አነስታቴስ በእንግሊዝኛ፣ በአማርኛ አንስጣቴዎስ ይባላል። የቀጶዶቅያ ሀገር ሰው። እናቱ ቴዎድስታ ትባላለች። ማን ትባላለች? ቴዎድስታ ትባላለች። የፍልስጤም ሀገር ሰው ነው። እነሆ እሱ አባቱ አነስታቴስ የአንድ ሀገር ሀገረ ገዢ፣ የአንድ ክልል ሀገረ ገዢ ማለት ነው። ወይም ደግሞ እኛ ክልል እንደምንለው ሊሆን ይችላል። እና እሱ በተወለደ በ10 ዓመቱ አባቱ አነስታቴስ ሞተ። በዚህ ሰዓት ቅዱስ ጊዮርጊስ ፈረስ ግልቢያ፣ ጦር ውርወራ፣ የተለያዩ ነገሮችን አውሬ ማደን እነዚህ ሁሉ ተማረ ይላል። በዚህ ሁሉ ሰለጠነ ይላል። 20 ዓመት ሲሆነው የአባቱን ስልጣን ለመቀበል ወደ ንጉሱ ዱዲያኖስ ሄደ። ንጉሱ ዱዲያኖስ ደግሞ በዛን ሰዓት ከእሱ ጋር ከነበሩት 70 ነገስታት ጋር አጵሎስ የተባለ የአንጥረኞችን ስራ፣ የሰው እጅ ስራ አምላክ ብሎ ለጣዖት ይሰግድ ነበር። ህዝቡንም ለዚህ ያሰግድ ነበር። ጌታ ማነው? ቅዱስ ጊዮርጊስ በሄደ ጊዜ እሱ የአባቱን ስልጣን ለመቀበል ነው፣ አልጋ ለመውረስ ነው ሄዱ። ነገር ግን እሱ ሲሄድ ወገኖቼ እግዚአብሔር ሰማይና ምድርን የፈጠረ የሚመግብ የሚያኖር ለዓለም የሞተ እነሆ ዓለምን በሞቱ ያዳነው ኢየሱስ ክርስቶስ በአደባባይ ተክዶ፣ በምን ተክዶ? በምን ተክዶ? በአደባባይ ተክዶ ለጣዖት ይሰገዳል። እነሆ ይሄ እኮ አለ ዱዲያኖስ በፊት ለፊት እኔ ስልጣኑ ይቅርብኝ ጥንቅር ይበል አለ። ወገኖች ምን ይበል? ጥንቅር ይበል። ይሄ የአንጥረኞች የእጅ ስራ ጣዖት ነው። እኔም ለዚህ ጣዖት አልሰግድም። እኔ የምሰግደው ሰማይና ምድርን የፈጠረ ዓለምን ሁሉ የሚመግብ የሰው ልጆች ሁሉ የመኖር ምስጢር የሆነው ስለ ሁሉ ሞቶ የተነሳው ኢየሱስ ክርስቶስ ነው። ስለ ሁሉ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ሕያው የሆነ ሁሉ ይላል። ምን የሆነ? ሕያው የሆነ ሁሉ ስለ እሱ ስለሞተውና ይላል። ስለ እሱ ስለሞተውና ስለተነሳው እንጂ ስለ ራሱ እንዳይኖር አለ። ስለ ከንቱ ነገር እንዳይኖር አንዱ ስለ ሁሉ ሞተ አለ።
ስለ ሁሉ።
አንዱ ስለ ሁሉ ሞተ። ስለ ሁሉ የሞተውን ኢየሱስ ክርስቶስ ነው ማለት ነው ብለው በአደባባይ ላይ አቋሙን ገለጸ ይላል ወገኖች። ንጉሡ ዱድያኖስ ለማባበል ሞከረ። ምን አለ? አባበለው። በጭራሽ አለው። ይህን ነው ባለራእዩ እስከ ሞት ድረስ ምን ነበር የትምህርታችን? እንደዚህ ይላል። እዛ ላይ ከፍ ብለን ስናነብ ከበጉ ደም የተነሳ፣ ከምን የተነሳ? ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት አለ። ምን ይላል? ዓለምን ድል ነሱት፣ ሰይጣንን ድል ነሱት። የሥጋ ፍላጎት፣ የዓይን አምሮታቸው፣ ስለወደዱ፣ ማንን ስለወደዱ? አዎ የወደዳቸውን ነፍሱን አሳልፎ ለዓለም ሁሉ የሰጠውን አምላክ ስለወደዱ፣ እውነተኛ አፍቃሪ ፍቅሩ ወረት የሌለበት ለዘላለም የሚወድ አምላክ ስለወደዱ እነሆ ወገኖቼ እሱን ለማገልገል ስለ ስሙ ለመመስከር አልወደዱም ይላልና በዚህ ሰዓት ንጉሱ ዱድያኖስ ብዙ ብዙ መከራ ደረሰበት። ቅድምም መምህራችን አጠር አድርጌ ነው የምነግራችሁና ቅድም መምህራችንም ሲያስተምሩ ነበረና ቅዱስ ጊዮርጊስ ወገኖቼ ሶስት ጊዜ ሞቶ ሶስት ጊዜ ተነስተዋል። በመጋዝ ተሰንጥቀዋል። በመንኮራኩር ተፈጭተዋል። ስጋው ደርቆ ደብረ ይድራስ በሚባል ተራራ ላይ እዛ ዓመት ተበትነዋል። ይሞታል። እሱ ግን እኔ እነሆ የኢየሱስ ክርስቶስ ታማኝ ምስክር ቅዱስ ጊዮርጊስ ነኝ እያለ እግዚአብሔር ወገኖቼ በመጽሐፍ በእኔ የሚያምን ቢሞት እንኳን ሕያው ይሆናል። በእኔ የሚያምን እንዲሁ ምን ቢሆን ቢሞት እንኳን ሕያው ይሆናል ላለው እግዚአብሔር ቃል ታምኖ ስለቆመ ሶስት ጊዜ ሞቶ ተነስተዋል። ይህ ብቻ አይደለም። የማይታለፈው ቅዱስ ጊዮርጊስ ወደዚህ ከመምጣቱ ወደዚህ የመጨረሻ ፍጻሜ ሰማዕትነት ከመምጣቱ በፊት የቤሩት ሰዎች ድራጎን ከተባለ እርኩስ መንፈስ ያደረበትን አውሬ አስወግዶላቸዋል፣ ነፃ አውጥቶላቸዋል። ቤሩት በሚባለው ሀገር እነሆ በዛ የነበሩት ህዝቦች እርኩስ መንፈስ ያደረበት ድራጎን የሚባል አውሬ ያመልኩ ነበረ ይላል ወገኖቼ። ቅዱስ ጊዮርጊስ የፈረስ ግልቢያ ጦር እየተማረ ባለበት ሰዓት አንድ ቀን አምባ ፈረሱ ላይ ሆኖ እያሰገረ ሲሄድ ወገኖቼ አንዲት እነሆ የንጉሱ ይላል የሀገረ ገዥ የቤሩት ሀገረ ገዥ ልጅ ታስራ ነበር ይላል። በፊት እያንዳንዱ ህዝብ ማለት ነው የሀገሩ ህዝብ ልጆቻቸውን ለዚህ ዘንዶ ተራ በተራ ይገብሩ ነበር። ምን ይሉ ነበር? መስዋዕት ያቀርቡ ነበር። ልጆቻቸው አለፉ። ንጉሳኑ ቀረቡና አሁን ልጆቻችን ሰጥተናል። አሁን የቀሩት ሚስቶቻችን ናቸው። ሚስቶቻችን ከሞቱ ምን እንሆናለን? ስለዚህ ከዚህ በኋላ እኛ ሀገሩን ለቀን እንሄዳለን አሉ። ምን ሀገሩን ለቀን ሀገራችሁን ለቃችሁ አትሂዱ፣ እኔ ደግሞ ልጄን እገብራለሁ አለ ንጉሱ በተራው። በሀገሩ ስም ቤሩታዊ ምን የተባለ ቤሩታዊ ወይም ብሩታዊት ይባላል። ቤሩታዊት የተባለች አንዲት መልከ መልካም ቀይ የሆነች የንጉስ ልጅ ለዘንዶ ቀለብ ለዘንዶ መስዋዕት ሆና ታድራለች። አንቺ ልጅ ከዚህ ምን ትሰሪያለሽ? እባክህ ሳይ ገና ወጣት ጎልማሳ ነህ፣ ሕፃን ነህ። አምላኬ እኔን ሊበላ ይመጣል። ተመልከቱ፣ ያለማወቅ ምናለች? አምላኳ ነው። አንድ ርኩስ ዘንዶ፣ አንድ አውሬ ማለት አንድ እንስሳ አያለማወቅ የሚያደርገው ነገር ወገኖች፣ እግዚአብሔር ከአለማወቅ ጨለማ ውስጥ ሁላችንንም ያውጣል።
አሜን።
በአለማወቅ ጨለማ ውስጥ ሆናችሁ ክርስትናን የምታመልኩ ሰዎች እግዚአብሔር ከአለማወቅ ጨለማ ውስጥ ያወጣል ሁላችንንም። ይበላሃል አለ። ይሄ ርኩስ ይምጣ አለ። ምክንያቱም እሱ በጌታችን በኢየሱስ ክርስቶስ የታመነ ስለሆነ ያ እየሰገረ መጣ ይላል። ርኩስ መንፈስ እያብራራ እየሰገረ መጣ፣ እየደነፋ መጣ። በላዩ ላይ ምን ነበረበት? ምን ነበረበት? እርኩስ መንፈስ ነበረበት። አውሬ ብቻ አይደለም ወገኖች። ስለዚህ እየሰገረ መጣ፣ አጠገቡ ደረሰ። ሊበላው ሊውጠው እነሆ ምላሱ መርዙ ሊጥልበት ሲያውለበልብ እነሆ በያዘው በትረ መስቀል፣ መስቀሉ ከላይ መስቀል ከታች ጦር ነውና ያለው በጌታዬ በኢየሱስ ክርስቶስ ስም ብሎ ሲያማትብበት ወገኖቼ ያ ርኩስ አውሬ መርዙ ከሸፈ፣ እንደ ሞተ ሆነ ይላል። ነፍሱ ሳትለይ እሷን ፈታት። በታሰረችበት አንገት እየጎተተች ከተማ መካከል ላይ ገባ። ምን ነው ትናንትና ልጆቻችን ልታስጨርሰን ነው አሉ ቅዱስ ጊዮርጊስ። ማነው የሚሉ የዛ ሀገር ሰዎች። አዎ እናንተን ለመብላት ስልጣን የለውም። ስልጣን የሰማይና የምድር ንጉሥ ኢየሱስ ክርስቶስ ነው። ስልጣን የእሱ ነው። በእሱ ካመናችሁ እነሆ ይህንን አውሬ እገልላችኋለሁ፣ እሱ ካላመናችሁ እለቅባችኋለሁ አለ ይላል ወገኖች። ሁሉም ወገኖቼ በጌታችን በኢየሱስ ክርስቶስ የቤሩት ሀገር ሰዎች ሁሉ በጌታችን በኢየሱስ ወይ? የሚገዳደሩን ይችሉናል? ይችሉናል? አይችሉም። ወገኖች ኦ በማለት ግር በማለት ፌስቡክ ላይ ተቃውሞ በማቅረብ ወገኖቼ እኛ ጠላቶቻችን አናሸንፍም። እነሆ ወገኖቼ ጠላቶቻችን የምናሸንፍበት ምስክር ማን ነው? ለኢየሱስ ክርስቶስ የታመነ የቅዱስ ጊዮርጊስን አማላጅነት በመያዝ ነው። የድሮ አባቶቻችን እምነት ስለነበራቸው ታቦተ ጊዮርጊስን ይዘው እነሆ ጣሊያንን እነሆ ከፍ ያሉትን በመሳሪያም በስልጣኔም ከፍ ያሉትን ከሀገራችን ከኢትዮጵያ አባረዋል፣ አሸንፈዋል። ሀገሪቱን ነፃ አውጥተዋል። የማንም እንደውም ሴት ጆርጅ ይሉታል ይላል። ምን ይሉታል? ምን ይሉታል? ሴት ጆርጅ ያውቁታል። የማን ኃይል በሱ ላይ ስለተገለጠ? በስሙ የተታመነ የኢየሱስ ክርስቶስ የትንሣኤ ጌታ ስለተገለጠ ሴት ጆርጅ ይሉታልና። ስለዚህ የእግዚአብሔር ቤተሰቦች እኛ በቅዱስ ጊዮርጊስ ስም በመማፀን እኛ ወደ ቅዱስ ጊዮርጊስ አምላክ ወደ ኢየሱስ ክርስቶስ በመመለስ ነው ወገኖቼ። አሁን አፉን የከፈተብን እኛን ሊበታትንን በአንገታችን ላይ ሰይፍ የጣለብን ጠላት ልናሽመደምድና ከንቱ አድርገን ማስቀረት የምንችለው በዚህና በዚህ ብቻ ነው ወገኖች እንጂ በመፎከር በመቃወም አንዳንድ ጊዜ ዳር የማናደርሰው ሁሉ እየተቃወምን ብዙ ላይ የወደቅ ነው ማለት ያሳዝናል። ዳር የማናደርሰው ነው። ምን አለበት ያንን ትተን ወገኖች ብንጸልይ? ምን አለበት በሰማዕቱ ስም ብንማጸን? ምን አለበት ያንን ትተን ንስሐ ብንገባ? ምን ንስሐ ብንገባ? ከዚህ እንማራለን፣ ከቤተሰቦች እንማራለን። አልተደራደሩም። በሞትና በሕይወት መካከል ናቸው። ስለዚህ የእግዚአብሔር ቤተሰቦች ቅዱስ ጊዮርጊስ በመጨረሻ አጵሎስ የሚባሉትን ጣዖታት ምድርን አስከፍቶ ምድር ተከፍታ እንድትውጣቸው ካደረገ በኋላ በዛሬው ዕለት እነሆ በስሙ በታመነለት ምስክር በሆነለት በጌታችን በኢየሱስ ክርስቶስ የመጨረሻ የፍጻሜ ሰማዕትነትን ተቀበለ ይላል። ደስ ይበላችሁ። አሁን የተሰበሰብነው እነሆ በቅዱስ ጊዮርጊስ የእምነት ጥላ ስር ነው። በማን ጥላ ስር ነው? በቅዱስ ጊዮርጊስ የእምነት ጥላ ስር ቃል ኪዳን ለመቀበል ነው የተሰበሰብነው። በእውነት ቃል ኪዳኑ ደግሞ የታመነ ነው። የማያደርገውን የማይናገር የተናገረውን የማያስቀር አምላክ ነው ቃል ኪዳን የሰጠውና በእውነት ዛሬ በዚህ የተሰበሰቡ ሁላችንም በቃል ኪዳኑ ተባርከናልና የሰበሰበንን አምላክ እግዚአብሔርን አመስግኑት። ከዚህ በመቀጠል ሁላችሁም ከተቀመጣችሁበት ብድግ በሉ። ሁለት መልእክቶችን ነው የምነግራችሁ። እንግዲህ ቅዱስ ጴጥሮስ በሰበከበት ሰዓት የነበሩት አይሁድ እስራኤላውያን የሕይወትን ቃል ከሰሙ በኋላ ምን ተነግበር ነው ያሉት? ምንድን ነው ያሉት? እኛስ ምን እናድርግ ነው ያሉት። ቅዱስ ጊዮርጊስ ይህን ሁሉ ተጋድሎ ፈጽሞ ይህን እምነት አቆይተውልናል። ወገኖች ስሙን አቆይቶልናል። ምን አቆይቶልናል? ስሙን አቆይቶልናል። ምን እናደርግ ነው ያሉት። ሁለት ነገር እንድናደርግ ቤተክርስቲያን ታሳስበናለች። ኢትዮጵያ አሁን ከገባችበት መከራ ውስጥ እንድትወጣ ተዋሕዶ አሁን የተጋረጠባት ፈተና ወደኋላ እንዲቀለበስ ከ7 ዓመት ጀምራችሁ ሁላችሁ ንስሐ ግቡ። ሁላችሁ ንስሐ ግቡ። ቅዱስ ጊዮርጊስ ዛሬ ይህንን ነው። ሁላችሁ ካላችሁበት ከገባችሁበት ከኃጢአት ጓዳ ውጡ፣ ንስሐ ግቡ። ግቡ ባገኛችሁ መንገድ ላይ ይሄ ወጋ ወጉ ይቅር፣ እሱ ሀገር ሰላም ሲሆን እናስተካክላለን፣ ይስተካከላል። ሁላችሁ እየሰማችሁ ነው። እና እኛ የቅዱስ ዮሐንስ ንስሐ የሰበከባት ቤተ ክርስቲያን ወይም ደግሞ ክርስቶስ ለዓለም ሰላምን የምትነግር ለዓለም ንስሐን የምትሰብክ የላካት ቤተ ክርስቲያን ነው የምናገለግለው። ንስሐ ግቡላችሁ ሰምታችኋል። እሺ ወይ ስሙ፣ እሺ ወይ ስሙ። ወደን ነው ለራሳችን ነው። አዎ ወገኖች ተጋርቶብናል። በእውነት እግዚአብሔር ከእኛ ጋር ከሆነ ለእመ እግዚአብሔር ምስሌነ ያለ ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? የሚችለን አለ? እግዚአብሔር የሚችለው አለ? ድራጎንን በማን ኃይል ነው ያሸነፈው? ቅዱስ ጊዮርጊስ በማን ኃይል ነው? ሰብአ ነገሥታቱን እያሽመደመደ እነሱ ገደልን ሲሉ እሱ ሕያው ሆኖ እየተነሳ ሰብአ ነገሥታቱን በገንዘብ ብዛትም አይደለም፣ በእግዚአብሔር ኃይል ነው። ስለዚህ የእግዚአብሔር ኃይል ከኛ ጋር እንዲሆን፣ እግዚአብሔር ከኛ ጋር እንዲሆን ሁላችሁ ንስሐ ግቡ። እግዚአብሔር ሁላችሁንም ይርዳን። ሁለተኛው ደግሞ የምናደርገው ዛሬ እንግዲህ ዳግም ትንሣኤን ለማክበር ክርስቶስ ለዓለም ያወጀውን ወረት የሌለበት ዘለቄታዊ የሆነ ማንም የማይነጥቀን ማንም የማይወስድብን ሕያው ሰላም እንዲያድርብን ማለት ይህን ሰላም እንዲያድርብን ነው ወደ ክርስቶስ መቃብር የመጣ ነው። መግደላዊት ማርያም ምንድን ነው ይዛ ሄደችው? ሽቶ፣ የተወደደ ሽቶ። ስለዚህ አሁን ወደ ክርስቶስ መቃብር ነው የመጣ ነው። እኛስ ምን ይዘን መጥተናል? ምንድን ነው ይዘን የመጣ ነው? አሁን ክርስቶስ በመካከላችን አለ። በመቃብሩ ስፍራ ነው ያለ ነውና መቃብሩ ስለ ሞቱ ምን መስዋዕት ይዘን መጥተናል? አንዴ ነው። ሁለተኛ ደግሞ ወገኖች እሱ ቅዱስ ጊዮርጊስ ነፍሱ ማለት የሰጠው የቅዱስ ጊዮርጊስ በረከት እንዲያድርበት ምን ይዘን መጥተናል? ሶስተኛው አሁን በጠረፋማው አካባቢ የሀገራችን ሕዝቦች እነሆ በሞት በመፈናቀል በመከራ አንገታቸውን ደፍተዋል። ስለዚህ እነዚህ ወገኖቻችንን መልሰን ለማቋቋም ለመትከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየአጥቢያው ደብዳቤ ተልከዋል። የጠፋችሁ ማለት ደብዳቤ ተልከዋል። ያ ደግሞ ብር የሚመጣው ከእናንተ ነው። አባታችን የቤተ ክርስቲያኒቱን ዶግማና ቀኖና ስርዓት በማስጠበቅ መስቀል ብቻ ነው የያዙት። አላቸው እንደሌላ ድርጅት ያንን የሚሸፍን አላቸው አባታችን። ድርጅቱ ማን ነው? እኔና እናንተ ነን። ስለዚህ ለተጎዱ ወገኖች አንድ፣ ለክርስቶስ ትንሣኤ ክብር ሁለት፣ ለቅዱስ ጊዮርጊስ በረከት ለማግኘት ሶስት፣ የተጀመረው ልማት ለማስፈጸም አራት። ይህን ሁሉ አስባችሁ ሁላችሁም ስለታችሁን ሙሉ ጨምራችሁ ማንም ሰው የመሬት ተመልካች እንዳይሆን አንከፈት ከፈት አድርጉና የስጦታ ሰዓታችሁ ነው ሁላችሁ ወደዚህ ስለታችሁ አማችሁ ይህን ሁሉ አስባችሁ ማንም ሰው ዝም የሚል አይኖር ወገኖች። እኔ ምንም አልነበረም። ይኸው 50 ብር ነው። እኔም ይኸው 50 ብር። እዚህ መድረክ ላይ ያለን ሁላችሁ ምክንያቱም አሁን ልዩ ልዩ ነው ይሄ ከዚህ ላይ ተቆንጥሮ ነው በነዛ እሺ 50 ብር እግዚአብሔር ይስጥልን፣ 200 ብር እግዚአብሔር ይስጥልን። ሁላችሁ አነሰ በዛ ሳትሉ እግዚአብሔር የሚያውቅባችሁ የምትባረኩበት ለክርስቶስ ትንሣኤ ቅዱስ ጊዮርጊስ በረከት ለመቀበል የተጎዱ ወገኖቻችንን ለመደጎም ወገኖች መልሰን ለማቋቋም እዚህ ጋር እዚህ ጋር እሺ እናታችን 200 ብር እግዚአብሔር ይስጥልን። እሺ እዚህ ጋር እግዚአብሔር ይስጥልን። አባታችን ሁለት ሁላችሁ ማንም ሰው ወገኖች ሳይሳተፍ እንዳይሄድ ተባብረን ሁላችን አባታችን የክፍለ ከተማችን ተቋቋሚ ማደራጃ ኃላፊ ነው። መምህር ጌትነት አባታችን መላከ ስብሐት መምህር ጌትነት 200 ብር እግዚአብሔር ይስጥልን። ሁላችሁም ተንቀሳቀሱ። ወደዚህ ነው እዚህ ቅርብ ያላችሁ ጀርባ ላይ ላሉት አዙሩ። እሺ 100 ብር ጌታ 100 ብር አባታችን ማንም ሰው አሁን ልንተባበር ይገባል ወገኖች። ግድ የለም አገር ሰላም ከሆነች ነው ወገኖቻችን ከተጽናኑ በኋላ ነው እኛ በልተን ጠጥተን ረክተን ደስታችን እውነተኛ የሚሆን። ስለዚህ እግዚአብሔር ከሁላችን ጋር ይሁን። ስለታችሁ አማችሁ እንግዲህ ዛሬ እኮ ዓመታዊ ቅዱስ ጊዮርጊስ ክብረ በዓል ነው። እንዴት ነው በዓሉን ለማክበር የመጣን? እንዴት ነው በእውነት ታላቅ ሕዝቦች ናችሁ፣ እናውቃችኋለን። አዎ ወደኋላ የማትሉ እግዚአብሔር የባረካችሁ እግዚአብሔርን የምታመልኩ እና እንደ ቅዱስ ጊዮርጊስ በኢየሱስ ክርስቶስ የታመናችሁ በስሙ የተጠራችሁ ብሩካን ሕዝቦች ናችሁ። ማንም ሰው ችላ እንዳይል በእውነት አዎ አማችሁ ስጦታችሁ ይሄንን እያሰባችሁ ታዲያ በመካከላችሁ ላይ ጀርባ ላይ ጥላ ስለጥላ የያዛችሁ በዚያ ወደዛ ዞሩና ወደዚች ደግሞ መምጣት የማይችሉ ሰዎች እዛ ያላችሁ ወደዚህ ትገኛላችሁ እየተሳለፋችሁ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን። ሀገራችን ኢትዮጵያ ሰላም ይመልስልን፣ ሰላም ያምጣልን እግዚአብሔር ወገኖች፣ የሰላም ባለቤት እሱ ነው ወገኖች። አዎ ዓለም ሻማ ለኩሰዋል፣ መጽሔት ጽፈዋል፣ ኮንፈረንስ አድርገዋል። እነሆ በዓመፅና በክፋታችን ብዛት ለመጣ ሁከት አንጻራዊ ሰላም ማምጣት አልቻለም። 600 እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን። አዎ ስለዚህ አማ እኮ ያስፈልጋል። ዛሬ ቅዱስ ጊዮርጊስ ዕለተ ሰንበት አይደለም፣ ዓመታዊ በዓል ነው። የእግዚአብሔር ቤት ወገኖች ይሄ ለእናንተ ታውቃላችሁ የእግዚአብሔር ቤተሰቦች፣ አሁን ነገ ማለት በዚህ ሰዓት አንድ እህታችን አባቴ እግሩን ታሞ እዚህ መጥቶ በቅዱስ ጊዮርጊስ ጸበል እና አማላጅነት ስለ 2000 ብር እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሁላችሁም ሁላችሁም ጊዮርጊስ ኃያል ኃያል መስተጋድል ጊዮርጊስ
ኃያል
ኃያል
ገባሬ ተአምር
ኮከበ ክብር
ተአምር ገባሬ ተአምር
ይሄ ብቻ አይደለም። እንግዲህ ብዙ ነገር ነው የሚከፋፈለው። ልማቱን ጀምራችኋል። አባታችሁ አስተዳዳሪያችን አባታችን እነሆ የልማት አባት ናችሁ። እናንተን ይዞ ነው እናንተን የከበራችሁ ትላልቅ አባቶች ነው። እኔ እዛ ሳምንት ጊዮርጊስ ትላልቅ አባቶች እናቶች አይቼ መጣሁኝ። አዎ ይህ ነባር እንደመሆኑ መጠንና እንግዲህ በእውነት በስጦታችንም ትልቅነታችንም በእግዚአብሔር ፊት ልንገልጽ ያስፈልጋል። እግዚአብሔር ቤተሰቦች አባቶቻችን እኮ ሕይወታቸውን የሰጡ ስጋቸውን የሰጡ ምናቸውን የሰጡ የትምህርታችን ምን ነበር? እስከ ሞት ድረስ ልብሳቸውን ወድፉ የተባለው። ስለዚህ የእግዚአብሔር ቤተሰቦች የከበረ ስጦታ ያስፈልጋል። ጀርባ ላይ ጥላው ላይ ሁላችሁም ስጦታችሁን አበርክቱ፣ በረከት ይዛችሁ ግቡ። የእግዚአብሔር ቤተሰቦች እንግዲህ ምን ይባላል? ታቦትና ሙሽራ ስጦታ ያስፈልጋቸዋል። ምንና ታቦትና ሙሽራ ስጦታ ያስፈልጋቸዋል። ያለ ስጦታ አይከበሩም ይላል፣ አይከብሩም ይላልና ልናከብር ስንመጣ ምንድን ነው እና ይህን ታውቃላችሁ። በእውነት ሰርታችኋል። አሁንም አላነሰም። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ስለዚህ ሁላችሁም በእውነት ግድ የለም ስለታችሁንም እናታችን በቅዱስ ጊዮርጊስ አምላክ ስም በቅዱስ ጊዮርጊስ ስም ተማጥኜ እነሆ ስለደርሶልኛል ብሎ 1000 ብር 1000 ብር እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እዛ ጀርባ ላይ ያላችሁ በርቱ። የእግዚአብሔር ቤተሰቦች ወደ ኋላ አትበሉ፣ ስጡ ይሰጣችኋል ነው የተባለ ወገኖች እና ምልክት ነው። ግድ የለም እግዚአብሔርን ልባችንን ብቻ ሳይሆን ያ የእምነታችን መግለጫ ነው። ስጦታ የእምነታችን መግለጫ ነው። ሁሉ በላይ የሚገለጸው ክርስትና እኮ በተግባር ነው አይደል? ስለዚህ የእግዚአብሔር ቤተሰቦች ሁላችሁም በጀርባ ላይ ያላችሁ ስጡ። አሁንም ምናልባት እንግዲህ አንዳንድ ጊዜ ድንገት ነው ተነስተን የምንመጣ ይመስለኛል እና እኔ ማሳሰቢያ ላሳስባችሁና ይሄ የተጀመረው ልማት በእግዚአብሔር ስም ስለሆነ ወገኖቼ እግዚአብሔር ደግሞ የእኛን ችግር እንዲፈታልን የእኛን ጅምር እንዲፈጽምልን ልማቱን መፈጸሚያ በተጎዱት ወገኖች ደግሞ የሚሆን የምናቋቁምበትን እንዲሁም ደግሞ ይህን ቤተክርስቲያንም ደግሞ የሚገለገልበትን ይህን አስባችሁ በቀጣይ ባሉት ቀናት አሁን በዓለ 50 ነው። አሁን ወደ መብል ሳይሆን ከመብሉ ቀነስ አድርገን ግድ የለም ይበቃናል፣ የበላነውን እግዚአብሔር ለጤና ያደርግልን። ከመብሉ ቀነስ አድርጉና ከዚህ በኋላ በየሳምንቱ እርግጠኛ ነኝ ለምንድን ነው ተለመዱ እንዳትሉ ይሄ ነገር እስከሚሟላ ልማቱ እስከሚጠናቀቅ እንትኑ ይቀጥላልና ይህንን እንድናደርግ እንድናስብበትና አስበንበት ይሄንን የሚሸፍን እንድታደርጉ በቅድስት ቤተክርስቲያን ስም እናሳስባለን። ያስተማረን የመከረን አምላክ ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ የራቀውን አቅርቦ የተሰወረውን ገልጦ የረቀቀውን አጉልቶ ለእኛ የሚረባንንና የሚጠቅመን ስላስተማረን አምላካችን ልዑል እግዚአብሔር ስሙ የተመሰገነና የተባረከ ይሁን።
አሜን
ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።
አሜን። ቃለ አሜን። ቃለ አሜን
እግዚአብሔር አምላካችን በዕድሜ በጸጋ ጠብቆ የአገልግሎት ዘመናቸውን ይባርክልን።
አሜን።
እኛም ደግሞ በተማርነው ቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን በቸርነቱ ይርዳን። ያስተማረንን የመከረንን የገሰጸንን አምላካችን እልል ብለን እናመስግነው። ከዚህ በመቀጠል።
እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንግዲህ ሰዓት ወስደንባችኋል። በጣም የረባ ሙዚቃ አለ ዛሬ። ያው ስርዓቱን ታውቁታላችሁ። ቅዳሴው በዓል ሆነ በፊት ነው እንዳለፈ ትንሣኤ ማለት ዳግም ትንሣኤ ማለት ያ ማለት ነው። ስለዚህ እንግዲህ ዛሬ ያው ትልቅ በዓል ስለሆነ በዚሁም አጋጣሚ ደግሞ የቅዱስ ጊዮርጊስ በዓል አብሮ ተደራቢም ስለሆነ ይህንን በዓል ደግሞ ለማክበር እንግዲህ ግድ ሰዓት መውሰድ ስላለብን ብለን ሰዓታችን ስለወሰድን በተለይ ሁላችንም እግዚአብሔር ያክብርልን። የተከበሩ ሊቀ ካህናት ዋለ በአቃቂ ቃሊቲ ክፍለ ከተማ የሰበካ ጉባኤ ማደራጃ ዋና ኃላፊ፣ የተከበሩ መላከ ስብሐት ጌትነት የቤተ ጌቴ ሰማያኒ ቅድስት ማርያም ዋና አስተዳዳሪ፣ የተከበሩ ሊቀ ስዩማን ጥበቡ ለይኩን የደብራችን ዋና ጸሐፊ፣ የተከበሩ ሊቀ ስዩማን ኪሩቤል የርሰብኪ ማርያም የስብከተ ወንጌል ዋና ኃላፊ፣ የተከበራችሁ የዚህ ደብር የስብከተ ደብር የሰበካ ጉባኤ አባላት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ እንዲሁም የተከበራችሁ የደብራችን የስብከተ ወንጌል ኃላፊ ወይ የስብከተ ወንጌል መምህራን ቄስ ተስፋዬ፣ ቀሲስ ምህረት፣ እንዲሁም የደብሩ ሰንበት ትምህርት ቤት አገልጋይ ወጣቶች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ከማታ ጀምራችሁ ከዚህ ስታገለግሉ ያደራችሁ ሊቃውንተ ቤተ ክርስቲያን እንኳን ለዚህ ዕለት በሰላም በፍቅር ሁላችን አደረሰን። እስኪ እግዚአብሔር በጭብጨባ ጎበኛቸው ይገባል። እንግዲህ ደስ የሚል በዓል አክብረናል። በእውነት ይህ ዕለት የተባረከ ዕለት ነው ያለው ቅዱስ ዳዊት ዝም ብሎ አይደለም። የተባረከ የተቀደሰ ዕለት ነው ያለው ይህንን የረፍት ጊዜ ያየበትና ወደፊት የክርስቶስ መምጣት በስፋት በጉጉት ይመለከተው የነበረውን የተናገረው እኛ ደግሞ ያየነው ዕለት ነው ዕለት ነው ማለት ነው። ስለዚህ በእውነት በዚህ ዕለት ይህ ብቻ አይደለም፣ ያላችሁ ሳንቲም ሰጥታችሁ በረከት አግኝታችኋል። ዋናው መጥቶ መሄድ ሳይሆን መምህሩ እንደተናገሩት መምህር ኪሩቤል በሚገባ አስተምረዋቸዋል። በእውነት እሳቸውንም እግዚአብሔር ይባርክልን፣ ቃላቱን ያሰማልን።
አሜን።
እስኪ በሳቸው አንድ ጊዜ ምስጋና እግዚአብሔር አመስግኑላቸው። ሌላው የደብሩ ሰበካ ጉባኤ አሁን ልማት እያለማ ነው። እንዲሁም በተለይ ደግሞ የልማት ኮሚቴዎች በተለይ አቶ ተስፋዬ ወልደ ኪዳን እንዳያችሁ ዲፖ አልቋል። በእውነት ጠዋት ማታ ደክመው ብቻቸው ቢሆኑም ሌሎችን አጋይዘው አሁን ከዚህ በኋላ ያው እናንተ በማወያየት በዚህ በላይ የተለየ ጀርባ ያለው ያው ቀብሩም ብዙ ጊዜ የሆነ ስለሆነ በመነጋገር ምናለ ምን በመወያየት ወደዛ ወደ ዲፖ የምናስገባበትንና እንደምንበትን ወደፊት በመነጋገር ነው። ሳንስማማ የሚሆን ነገር የለም። ስለዚህ ይሄ ሁሉ አድርገዋል አባቶቻችን እና አቶ ተስፋዬን እግዚአብሔር ይባርክልን። እስኪ በጭብጨባ እነሱም ይገልጹልን። እስኪ እግዚአብሔር ይባርክልን። ደስ የሚል ሰዓት ደስ የሚል ጊዜ ነው ያሳለፍነው። በእውነት እንግዲህ ቅድም ተነግሯል። በእውነት የአሁኑ ሰዓት የፈተና ሰዓት ነው፣ የሚያሳፍርም ሰዓት ነው። በዚህ ሰዓት በመድረሳችን በእውነት የእግዚአብሔር ቤተ ክርስቲያን የሌሎች መስጊድም ቢሆን ሰው የሚያመልክበት ቦታ እግዚአብሔር እኮ ነው። እግዚአብሔር እኮ ነው እየተደፈረ ያለ። ይሄ የዘፍጥረት ትውልድ መሀል ያለ ነው። አሁን በእውነት ጸሎት ያስፈልገናል አይደል? ያስፈልገናል። በእውነት እንዴት እንደዚህ ሲደረግ ነውር ነው፣ አይሆንም። ስለዚህ ወደፊት ልንጸልይ ይገባል፣ ንስሐ ልንገባ ይገባል። እንዴት በእውነት እንደዚህ ያለ የማይሰራ ስራ በብሉይ ኪዳን እንኳን እንዲህ ያለ ነገር አልተደረገም። ስለዚህ ዘመናችን በጣም ከባድ ዘመን እየሆነ ስለሆነ እንጸልይ እባካችሁ። ልጆቻችሁን አሳድጉ በስነ ስርዓት ተቆጡ። ትውልዱ ተበላሽቷል። በቃ ትውልዱ ወደ ብሔር ወደ negative ገብቷል። አጠቃላይ ጭንቅላት ተበላሽቷል። የሚያው ዛሬ ቃና ነው፣ የሚያው የተለያየ ውጭ ፊልም ነው፣ የሚያው ዛሬ አንዱን አንዱ ሲገለው ነው። ዕለት የወደዛ አንድ ያለ ነገር ነው የሚያየው። በየቤታችሁ ያለው ነገር ስርዓት አስገዙ፣ ልጆቻችሁን አሳድጉ። በእውነት ይህ ትውልድ በአሁን ያለንበት ትውልድ በጣም አሳፋሪ ትውልድ ነው ያለው እና በእውነት ቤተክርስቲያናችን ዛሬ ከእግዚአብሔር ጋር የምንገናኝበት የሰማይ የሚያግቡ የምንገናኝበት ትልቋ ድልድዩ ነው። ከዚህ በኋላ ምንም ነገር የለም። ክርስቶስ ጋር ዛሬ ተውጣ ሌላ ነገር የለም። ስለዚህ እንዲህ ያሉ አንዳንድ ነገሮች በጣም አሳፋሪ ነገሮች እየሆኑ ነውና እባካችሁ እንጸልይ፣ እባካችሁ እግዚአብሔር የሚፈልገው ሰላም መንፈሳችን ይመስለኛል። እንደዛ ታዲያ እንደዚህ ያለ ነገር መምጣት የለበትም ነበረ። ስለዚህ መጸለይ ይገባናል ማለት ነው። በእውነት በሚገባ ስለ ትንሣኤ ዛሬ እረፍት መንግሥተ ሰማያት የተከፈተበት እረፍት ያገኙበት ሕፃን ማነነሳት ወደ ሲኦል ከሲኦል ወደ ገነት የገቡበት ዛሬ ነፃ የታወጀበት ነው። አጋዞ ቀን ያለበት ነውና በእውነት በዚህ ሰዓት ሁላችሁም ተሰብስባችሁ በዓል ስላከበራችሁ እግዚአብሔር የዛሬ ዓመት ያደርሳችሁ፣ ከተለያዩ ፈተና ይጠብቃችሁ።
አሜን። አሜን።
ከዚህ በመቀጠል መልአከ ስብሐት
ከረማችሁ?
እግዚአብሔር
እንደምን ከረማችሁ? እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለዳግም ትንሣኤ በሰላም አደረሳችሁ። እግዚአብሔር የፍርዳታ ነው። ዮም አሐደ መሬተ ኮኑ መላእክት ወሰብእ። ዛሬ በእውነቱ የጌታ በዓልና የታላቁ የገናናውና የሰማዕቱ ቅዱስ ጊዮርጊስ በዓል በአንድ በመሆኑ ዮም አሐደ መሬተ ኮኑ አንድ መንጋ ሆነዋል። ዛሬ ሁለት በዓል ነው እያከበርን ያለ ተደራራቢ በረከትና የሁለቱ በረከት እግዚአብሔር ከሁላችን ጋር ይሁን።
አሜን።
በረከቱ ይድረሰን። እግዚአብሔር ይባርካችሁ። ይህ ቦታ እንደሚታወቀው ጥንታዊና ታሪካዊ ቦታ ነው። የቅዱሳን አጽም ያለበት፣ የታላላቅ አባቶች አጽም ያረፈበት፣ እንደ ሊቀ ካህናት ያሉ የቤተ ክርስቲያናውያንና የሁሉ አባቶች ሆኑ እንደነ ባሪያዎች ያሉ አባቶች ብዙዎችም በስርማ ዘቃቸው አባቶች ሲመሩት የነበረ ቦታ ነው። ይህን ቦታ ደግሞ ጠብቆ ለትውልድ ማስተላለፍ፣ የተጀመረውን ህንፃ የተጀመረውን ልማት ማስቀጠልና ከክፉ መጠበቅ፣ በተለይ በዚህ ዘመን ደግሞ እንደነዚህ ያሉት ጥንታዊ ቤተክርስቲያኖች ጠላት ዝም ብሎ አይተኛምና መጠበቅ፣ ወጣቱ ልንጠብቅ ይገባናል። ራሳችን ልንጠብቅ ይገባናል። ቤተክርስቲያናችንን በፈተና ያለችበት ስለሆነ ሁላችንም ባለንበት ሁሉ ቤተክርስቲያኑን ልንጠብቅ ይገባል። ይህ የሚቃጠለው የሃይማኖት ተቋም ማንኛውም ሊቃጠል አይገባም። ያለበት በጣም መጥፎ ዘመን ላይ ድረስ ነው። ወጣቱ ራሳችን ልንጠብቅና ቤተክርስቲያናችን ልንጠብቅ ይገባል። እግዚአብሔር አምላካችን ከዘረኝነት፣ ከመገፋፋት፣ ከክፉ ነገር እግዚአብሔር ሁላችንን ያድነን።
አሜን።
መድኃኔዓለም ክርስቶስ አንድ ልቦና ያድርገን።
አሜን።
ሀገራችን ሰላም ያድርግልን።
አሜን።
በጠረፉ ያሉትን ደግሞ ወንድሞቻችን፣ ዘመዶቻችን፣ ወገኖቻችን ሁሉ በየጫካው በልዩ ልዩ ስቃይ ያሉና እነሱንም እግዚአብሔር ባሉበት መድኃኔዓለም ይርዳልን። በዓሉን የበረከት ነው ያድርግልን።
አሜን።
የተጀመረውን ልማት ደግሞ ተፋጥኖና እኒህ አባት የዋህ ትሕትና ያላቸው አባት፣ ትልቅ አባት ነው ያሏቸው። እሳቸውን ደግሞ በቦታው ላይ ከመጡ ጀምሮ ብዙ ነገሮች ሲለውጥ አይተናልና አሁንም የበለጠ እንዲሰሩ በጎናቸው ሆናችሁ ልታግዙ ልናግዙ ይገባልና እግዚአብሔር አምላካችን አባታችን ዕድሜያቸውን ያርዝምልን።
አሜን።
የነበረውን አምላካችን ፈጣሪያችን ኢየሱስ ክርስቶስ የተደረገውን ስርዓት እግዚአብሔር ሁሉ ያሳርግልን።
አሜን።
የሰጣቸው ስጦታ ሁሉ ታጥቦ ተዘግኖ የማያልቀውን በረከት ይዛችሁ ወደ ቤታችሁ እንድትገቡ እግዚአብሔር ይፍቀድላችሁ።
አሜን።
እናንተ ደግሞ የሰጣችሁ ከሆነ እሱ ደግሞ ሁሉ በእጁ ነውና በረከቱ በረከቱ ከቤታችሁ በሰው በአሁኑ ሰዓት የኑሮ ውድነቱ ሌላ ሌላ ሁሉ በጣም በልቦናችን ያለ ይሆን አስተውላልና እግዚአብሔር አምላካችን እሱ ካለ በረከቱ እሱ ነው። ወኩሉ ቦቱ ኮነ ወዘእንበሌሁ ኢይትከሀል ዘኮነ፣ ያለ እሱ ምንም ነገር የሆነ የለም። ሁሉም በጎም በእሱ ስለሆነ መድኃኔዓለም ክርስቶስ በረከቱን በቤታችሁ ይግባላችሁ።
አሜን።
ዓመቱን በሰላም በጤና ያድርሳችሁ።
አሜን።
በዓሉን የበረከት በዓል አድርግልን።
አሜን።
በየሆስፒታሉ በየጸበል ቤቱ ተኝተው እየተሰቃዩ ታመው ያሉ ሰዎቻችን ሁሉ ይዳስስ ይፈውስልን።
አሜን።
ያጡትን ስራ የሌላቸውን ሁሉ ስራ ሰጥቶ መድኃኔዓለም ክርስቶስ ደግሞ የሕይወቱ ታሪክን እንዲመሰክሩ ያድርግልን።
አሜን።
ችግራችን ያቃልልልን። አምላካችን ሀገራችን ሰላም ያድርግልን።
አሜን።
አባታችን መንፈስ
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች
እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም
በደላችንን ይቅር በለን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ከክፉ እመቤታችን ቅድስት ድንግል ማርያም ሆይ
በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት
ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ፣ የማኅፀንሽ
ፍሬ ጌታ ቡሩክ ነው።
ጸጋን የተመላሽ ቅድስት ሆይ
ደስ ይበልሽ፣
ልዑል እግዚአብሔር
ከአንቺ ጋር ነውና ከተወደደው ልጅሽ
ከጌታችን ከመድኃኒታችን ከኢየሱስ
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ምሕረቱን ለምኝልን በደላችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ይቅርታና ኃጢአታችንን
ሰላም ንጉሥ ሰላም ኢየሱስ ክርስቶስ ሆይ ሰላም ሰጠን፣ ሰላምን አድለን በሰላም እግዚኦ አድኅን ሕዝበከ ወባርክ ርስተከ። አቤቱ ሕዝብህን አድን፣ ካህናትንም አክብር። አቤቱ ሕዝብህን አድን፣ ርስትህንም ኢትዮጵያን ባርክ። ለዘላለምም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አምላክ የባመንካት ቅድስት ቤተ ክርስቲያንንም ጠብቃ በነገሥታት በመኳንንት ንጹሕ ሆነን በልማድ ያትሆን ዘንድ ጥራት። በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ጸልያችሁ የጌታችን አምላካችን መድኃኒታችንን ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ ያስተስርይላችሁ።
አሜን።
ሥጋ መለኮት በደሙ ቃል ደሙ አሸናፊ እግዚአብሔር በልዑል ባሕርይ ሥጋ በልዑል ባሕርይ ነፍስ የምትሆን የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ሴቶችም ወንዶችም ሕፃናትም አረጋውያን ኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ።
አሜን።
እኔንም እናንተንም ለመንግሥተ ሰማያት የበቃን እንሆን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ ቅድስት ድንግል ማርያም ብሎ ይቅር ይበል ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንዳሁን 12 ጊዜ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን ድንግል ማርያም አማላጅነት፣ የሰማዕቱ የቅዱስ ጊዮርጊስ ተራዳኢነት አይለየን።
አሜን።
የማይሰራ ኃጢአት እግዚአብሔር ይፍታ። ማታ ከ10 ሰዓት ተኩል ጀምሮ በዚሁ በደብራችን በደብረ የተዘጋጀ ልዩ ጉባኤ አለ። ከ10 ሰዓት ተኩል ጀምሮ ማለት ነው። መምህራነ ወንጌል ሰባክያኑ ጋብዞናል። በሰዓቱ እንዳይረሱ ተገኝታችሁ እንድትማሩ መልእክታችንን እናስተላልፋለን። እንዲሁም ዲያቆነ ሕይወት የፋኖ ደብረ ፀሐይ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ለነዳያን የጾም ማስፈሰኪያ የሚሆን ማለት ነው። ለነዳያን ብቻ በሰንበት ትምህርት ቤት አዳራሽ ዝግጅት ስላደረጉ እንዲሁም ራስ በታችሁ ቁርስ መሪ ዘመናችሁ አትከለከሉ በጸሎት ኃይላችሁ መስተናገድ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም ወደ ቤታችሁ ግቡ።